የልቡና ችሎት። ደራሲ ዲያቆን በረከት አዝመራው፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 30 ክብረ ታቦትና ሌሎች ክርስቲያናዊ ስርዓቶች። ሌላው የትችት ርዕሰ ጉዳይ ደግሞ ለታቦት ወይም መሰዊያ የሚሰጠው ክብር ነው። ይህ ታቦትን የማክበር ጉዳይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሌሎች አብያተ ክርስቲያናት የጎላ ስላልሆነ ማለት ነው። በአረብ ባዛንታይንና ላቲን የክርስትና እስልምና ተዋስኦዎች የመስቀልና የስዕላትን ክብር ለማሳየት እንጂ ታቦት በራሱ በቤተ ክርስቲያን ውስጥ ያለውን አገልግሎት ለማብራራት የተደረገ ግልጽ ተዋስኦ ቢያንስ በዚህ መጽሐፍ አዘጋጅ አልተገኘም። ታዎድሮስ ባርኮኒ ስለ መስቀል ክብር ለማስረዳት ለነቢዩ ሙሴ የተሰጠውን የቃል ኪዳን ታቦት አንስቷል። ባር ወልደ ኮኒ እስላማዊ አቋም ይዞ የሚከራከረውን ደቀ መዝሙሩን እንዲህ ብሎ ይጠይቀዋል። የምታስበውን ንገረኝ እስኪ፣ የቃል ኪዳኑ ታቦት እግዚአብሔር ነውን ወይስ የማይናገር እንጨት ይለዋል። ደቀ መዝሙሩ እንጨት ለመሆኑ ምንም ጥርጥር እንደሌለው ይናገራል። ባርኮኒ ጥያቄውን ይቀጥላል። የነዌ ልጅ ኢያሱ በእግዚአብሔር ታቦት ፊት ወድቆ ሰግዷል? አልሰገደም? ሰግዷል ወይስ አልሰገደም? ደቀ መዝሙሩ በመስገዱ ይስማማል። ታዲያ ኢያሱ የሰገደው ለእንጨቱ ነው ወይስ ለእግዚአብሔር ነው በማለት ይጠይቀዋል። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ያለውን በማንሳት ደቀ መዝሙሩ ኢያሱ የሰገደው ለእንጨቱ ሳይሆን በታቦቱ ውስጥ ላደረው እግዚአብሔር እንደሆነ ይናገራል። መምህሩ ባርኮኒ ጥያቄውን በመግፋት እግዚአብሔር እንዴት በእንጨቱ ውስጥ ያድራል በማለት ይጠይቀዋል። ደቀ መዝሙሩም እግዚአብሔር በታቦቱ ተወስኖ የሚያድር ሆኖ ሳይሆን እግዚአብሔር ከዓለም ጋር ያለውን ግንኙነት ያሳይበት ዘንድ በታቦቱ ኃይሉን ስለሚገልጥ ነው በማለት ይመልሳል። ባርኮኒ ከዚህ ተንደርድሮ ስለ መስቀል ክብር ያስረዳል። መስቀል እግዚአብሔር ከዓለም ጋር ያለውን የፍቅር ግንኙነት የገለጠበት በመሆኑ በመስቀል አንጻር እግዚአብሔር እንደሚከበር ይናገራል። የአዲስ ኪዳን ታቦት የብሉይ ኪዳን ታቦትና የመስቀል ምስጢራትን በአንድነት የያዘ በመሆኑ ይህንን የባርኮኒ ማብራሪያ ምክንያታዊ ሆኖ እናገኘዋለን። ጉዳዩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካለው ልዩ ትኩረት የተነሳ በእጨጌ ዕንባቆም ድርሳን ማለትም በአንቀጸ አሚን ውስጥ በተሻለ ሁኔታ ተዳስሶ እናገኘዋለን። እጨጌ ዕንባቆም በመጀመሪያ ለሙስሊሞች የቀረበውን ትችት ይጠቁማል። በሙስሊሞቹ የቀረበው እንዲሁም እጽዋትን፣ ድንጋዮችንና ልዩ ልዩ ምስሎችን ታመልካላችሁ ትሉናላችሁ የሚለውን ያነሳል። እጨጌ ዕንባቆም መልስ ሲሰጥ ክርስቲያኖች ከፈጣሪያቸው በቀር ማንንም እንደማያመልኩና ለቁርባን መስዋዕት ማቅረቢያ ታቦትን እንደሚሰሩ ቀድሞ እስራኤላውያንን ያዘዘ ራሱ እግዚአብሔር እንደሆነ ኦሪትን በመጥቀስ ያስረዳል። ኦሪት ዘጸአት ምዕራፍ 25 ቁጥር 10። ክርስቲያኖቹ የሚሰግዱት ለታቦት ለስዕላትና ለቀለሙ ሳይሆን በእነዚህ ቅዱሳት የአምልኮ መገልገያዎች ላይ ለሚያድረው ለሚኖረው የእግዚአብሔር ኃይል እንደሆነ ያትታል። ለእግዚአብሔር ምልክት ይሆን ዘንድ ለእስራኤል ልጆች ታቦት እንደመጣላቸው በቁርአን መነገሩን አስታውሶ ሙስሊሞቹን መጽሐፋቸውን ባለማስተዋል ይወቅሳቸዋል። ቁርአን ምዕራፍ 2 ቁጥር 248 ላይ ያለውን በመጥቀስ በዘመኑ በግራኝ አህመድ ጭፍጨፋ አብያተ ክርስቲያናት እንዲሁም ታቦታትና መስቀሎችን ጨምሮ ሌሎች ቅዱሳት የአምልኮ መገልገያዎች ይቃጠሉና ይወድሙ የነበረበት ዘመን ስለነበር ሌላ ማብራሪያም ይጨምራል። እነዚህ የእግዚአብሔር መንፈስ ያደረባቸው ቅዱሳት የአምልኮ መገልገያዎች በአጥፊዎች እጅ የሚቃጠሉትና የሚወድሙት እኛ ክርስቲያኖች አምላካችን በበደል ስላስቆጣ ነውና ቤተ መቅደሱን ስላረከስነው ነው ይላል። ለዚህም ምሳሌ ይሆን ዘንድ የእግዚአብሔር ክብር ያደረባትና የተመረጠችው ኢየሩሳሌም እና ቤተ መቅደሱ በእስራኤላውያን ኃጢአት ምክንያት በባቢሎናውያን እንዲቃጠሉ በማድረግ እግዚአብሔር እስራኤላውያንን እንደገሰጻቸው ያስታውሳል። ይህንን ቀድመን እንደዳሰስነው እስልምና ራሱ ካነሳሱ ክርስቲያኖች ኃጢአት ስላበዙ ከእግዚአብሔር ዘንድ የመጣ ተግሳጽ ነው ከሚለው የአረብ ክርስትና ትውፊት ጋር የሚያያዝ ትውፊት ያለው ነው። ሌላኛው ጥያቄ ደግሞ ትችት የሚነሳው ሌሎች ክርስቲያናዊ ስርዓቶቹ ጋር በተያያዘ የሚነሳው ትችት ነው።
በተጨማሪም ሙስሊሞች እንግዲህ ተቺዎች ስርዓተ ቁርባንን፣ የንስሐ ኑዛዜንና የካህናት ኃጢአትን በጸሎት ይቅር የማስባል ስልጣንንና ሌሎችንም ምስጢራትን ይነቅፉ ነበር። እነዚህ ነገሮች ከእግዚአብሔር የተገኙ ሳይሆኑ ሰው ሰራሽ ሕግጋት ናቸው እያሉ በጥብቅ ያወግዛቸው ነበር። በ14ኛው መቶ ክፍለ ዘመን ስፔን የነበረው አልቁርጢቢ በድርሳኑ ያሰፈረው ትችትም ተጠቃሽ ሆኖ እናገኘዋለን። በኡመር ዳግማዊ አንደበት የሚናገሩት ሙስሊሞች ክርስቲያኖችን የአብርሃምን መስዋዕት በስልጣናቸው ወደ ቁርባን ቀይረዋል፣ ግዝረትን ደግሞ ወደ ጥምቀት ቀይረዋል በማለት ሲከሱ ይስተዋላሉ። የአብርሃምን መስዋዕት ማንሳታቸው እነርሱ የሚያቀርቡት የእርድ መስዋዕት የአብርሃም የመስዋዕት ውርስ ነው ብለው ስለሚያምኑ ነው። የ9ኛው መቶ ክፍለ ዘመን ድርሰት እንደሆነ በአጥኚዎች የሚነገረው ሱማ ቴዎሎጂያ አረቢካ ደራሲ ሙስሊሞቹ በዘመኑ ስለ ቁርባን፣ ስለ ቅዱሱ ቁርባን እና የክርስትና ጥምቀት ያቀርቡት የነበረውን ትችታዊ ጥያቄ እንዲህ ይነግረናል። ስለ ቁርባንም እንዲህ ይሉናል፣ ይህ ነገራችሁ ምንድን ነው? ለህብስት ዳቦና ለወይን የተለየ ክብር ለምን ትሰጣላችሁ? ትበሉታላችሁ፣ ትጠጡታላችሁ፣ ይህንንም የክርስቶስ ሥጋና ደም ትሉታላችሁ። እንዲህም ይሉናል፣ ያለ እርሱ ሃይማኖት ትክክል አይሆንም የምትሉት ጥምቀትስ ምንድን ነው? በማለት ይጠይቃል። ደራሲው ለዚህ መልስ ሲሰጥ እግዚአብሔር አንድን ነገር ከአንድ ሁኔታ ወደ ሌላ ሁኔታ የመቀየር ስልጣን እንዳለው ያስረዳል። በስልጣናችሁ የአብርሃምን መስዋዕት ስርዓት ወደ ቁርባን ቀየራችሁት ለሚለው ክስም የተሰጠው መልስ በኤርምያስ ትንቢት መሰረት ምሳሌውን የመጀመሪያውን ኪዳን ወደ እውነተኛው ሕግ አዲስ ኪዳን የቀየረው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የሚል ነው። ይህንንም በድርሳናቱ ይህንን ደራሲ የሚጠቅሰው የነቢዩ የኤርምያስ ትንቢት እንዲህ የሚለው ይገኝበታል። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል እግዚአብሔር ይላል በትንቢተ ኤርምያስ ምዕራፍ 3 ቁጥር 31 እንዲሁም በማቴዎስ ወንጌል ምዕራፍ 26 ቁጥር 26 እስከ 28 ያለውን ኃይለ ቃል በመጥቀስ። ከላይ የጠቀስነው ደራሲ እንዲሁም በጢሮስ ሰዎች ስም በተጻፈ በ13ኛው መቶ ክፍለ ዘመን ድርሳን የቁርባን ስርዓት በወንጌል ብቻ ሳይሆን በቁርአንም ጭምር መነገሩን ለክርስቶስ ሐዋርያት እንደተሰጠ የተነገረው ሰማያዊ ማዕድ ቁርባን እንደሆነ በመጠቆም አምላካዊ ስጦታ መሆኑን ያስረዳል። ይህንን ድርሳናቱ የጠቀሱት የቁርአን ጥቅስ የሚከተለው ነው። ሐዋርያት የመርየም ልጅ ኢሳ ሆይ ጌታህ በእኛ ላይ ከሰማይ ማዕድን ሊያወርድልን ይችላልን ባሉ ጊዜ ምዕመናን እንደሆናችሁ አላህን ፍሩ አላቸው። ከእርሷ ልንበላ ልቦቻችንም ሊረኩ እውነት ያልከንም መሆንህን ልናውቅና በእርሷም ላይ ከመስካሪዎች ልንሆን እንፈልጋለን አሉ። የመርየም ልጅ ኢሳ አለ፣ ጌታችን አላህ ሆይ ለእኛ ለመጀመሪያዎቻችንና ለመጨረሻዎቻችን ባይል መደሰቻ የምትሆነውን ከአንተ ተአምር የሆነች ማዕድ ከሰማይ በእኛ ላይ አውርድ ስጠንም፣ አንተ ከሰጪዎች በላይ ሰጪ ነህና። አላህ እኔ ማዕዷን በእናንተ ላይ አውራጇ ነኝ፣ በኋላም ከእናንተ የሚክድ ሰው እኔ ከዓለማት አንድንም የማልቀጣውን ቅጣት እቀጣዋለሁ አለ የሚለው በቁርአን ምዕራፍ 5 ቁጥር 112 እስከ 115 ያለውን በመጥቀስ ይህንን ሰማያዊ ማዕድ በልቶ መካድ ትልቅ ቅጣት እንደሚያመጣ በዚህ የቁርአን ጥቅስ የተነገረው ማስጠንቀቂያ ቅዱስ ጳውሎስ ስለ ቅዱስ ቁርባን ክርስቶስ ሥጋና ደም ላይ እና ሳይገባው ለሚቀበለው ስለሚያመጣው ቅጣት ከተናገረው ካስተማረው ጋር በእጅጉ ይመሳሰላል። በጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት ህብስቱን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህንን ለመታሰቢያ ያድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁትም ጊዜ ሁሉ ይህንን ለመታሰቢያ ያድርጉት አለ። ይህንን ህብስት በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስከሚመጣ ድረስ ሞቱን ትናገራላችሁና፣ ስለዚህ ሳይገባው ይህንን ህብስት የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከህብስቱ ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልና ተብሎ በአንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 24 እስከ 29 እንደተጻፈ። ከክርስቶስ ሥጋና ደም ጋር ተያይዞ በቶማስ አኩዊናስ ከ1225 እስከ 1274 ዓ.ም የኖረ የምዕራብ ቤተክርስቲያን ሊቅ ማለት ነው፣ የጥብቅና ድርሳን ውስጥ የሚገኝ ሌላም እስላማዊ ትችት አለ። በዚህ ድርሳን ሙስሊሞቹ የክርስቶስ ሥጋና ደም ለክርስቲያኖች ምግብ የሚሆን ከሆነ ተራራ የሚያህል አካል ቢኖረው እንኳን ያልቃል በማለት የቅዱስ ቁርባን ትምህርት ምክንያታዊ እንዳልሆነ በስላቅ ይናገሩ እንደነበር ተዘግቧል። ቶማስ በዚህ መልስ ሲሰጥ የክርስትናን አስተምህሮ በአግባቡ የተረዳና የእግዚአብሔርን ሁሉን ቻይነት omnipotence የሚያምን ሰው ይህ ትችት ኢ ምክንያታዊ እንደሆነ በቀላሉ ይረዳል ይላል። ክርስቲያኖች ቅዱስ ቁርባንን ስንቀበል የምናምነው ፍጹሙ የክርስቶስ አካል በየጊዜው እየተቀነሰ ወይም እየተከፈለ ይሰጠናል ብለን አይደለም። ይልቁንስ ህብስቱና ወይኑ በአካላዊ ስልጣን በፍጹም ወደ ሆነው የክርስቶስ ሥጋና ደምነት ይቀየራሉ። ይህንም ተቀብለን ከክርስቶስ ጋር ኅብረት ይኖረናል በማለት ነው ይለናል። የእምነትን ኃይል የማያውቁ እና የሚታየውን ቁሳዊውን ብቻ መረዳት የሚችሉ ኢ አማንያን መልኩ ወደ ሥጋና ደምነት ተቀይሮ ስላላዩት ሊጠራጠሩ እንደሚችሉ ይጠቁማል ቶማስ አኩዊናስ። ነገር ግን መልክን ሳይቀይር ባህሪን መቀየር ለእግዚአብሔር እንደሚቻለው ማመን በእግዚአብሔር ሁሉን ቻይነት አምናለሁ ለሚል ሰው ግዴታ ይሆናል። እግዚአብሔር በጥበቡ መልኩን ወይም በቶማስ አርስቶትላዊ አገላለጽ accident ሳይቀይር ባህሪውን ወይም essence መቀየሩም የሰውን ስጋና ደም መብላት ስለሚያስጨንቅ ከክርስቶስ የተነሳ ከቸርነቱ ማለት ነው የተነሳ ይህንን ከኛ ሊያርቅልን ነው ይለናል ቶማስ ዘአኩዊናስ። ከመለኮት ጋር የተዋሃደ እና አንድ የሆነ ሞትን አሸንፎ የተነሳ እና በሰማያዊ ዙፋን የተቀመጠ የክርስቶስ ሰውነት እንዴት በምድር ከተሰበሰበ ህብስትና ጽዋ ጋር አንድ ሊሆን ይችላል የሚል ጥያቄም ይነሳል። አማር አልበስሪ ለዚህ መልስ ሲሰጥ ክርስቶስ በወንጌል ራሱን ከሃዲዎች ጋር አንድ አድርጎ መናገሩን ያስታውሳል። ከዚህ ጋር የሚመሳሰል የቁርአን ጥቅስንም ይጠቅሳል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሁኜ ተቀብላችሁኛልና፣ ታርጄ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተንህ መቼ አበላንህ? ወይስ ተጠምተህ አይተንህ መቼ አጠጣንህ? እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ አንተን መጣን መቼ ጠየቅንህ? ይላቸዋል ይሉታል። ንጉሡም መልሶ እነሱን እንዲህ ይላቸዋል፣ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞች ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል ይላል በማቴዎስ ወንጌል ምዕራፍ 25 ቁጥር 34 እስከ 40 ያለው ኃይለ ቃል። በቁርአንም ደግሞ እንዲህ ይላል፣ ያ ለአላህ መልካም ብድርን የሚያበድርና ለእርሱ ለአላህ ብዙ እጥፎች አድርጎ የሚያነባብርለት ማን ነው ተብሎ በቁርአን ምዕራፍ 2 ቁጥር 245 ተጽፎ እናገኘዋለን። ክርስቶስ በፍቅር ሕግ ራሱን ከሃዲዎችና ችግረኞች ጋር አንድ አድርጎ ከተናገረ ለምዕመናን የማይጠፋ ሰማያዊ ምግብ ይሆን ዘንድ ራሱን ከህብስትና ወይን ጋር አንድ አድርጎ መስጠቱ የተለየ አይደለም ይላል አማር አልበስሪ። ልዩነቱ የአንድነቱ ደረጃ ነው። ክርስቶስ ከድሆች ጋር ራሱን አንድ ያደረገው እንደነርሱ ሰው ስለሆነ ነው። በቁርባን ከህብስቱና ወይኑ ጋር አንድ የሚሆነው ለምዕመናን ሰማያዊ ማዕድ ይሆን ዘንድ በመለኮታዊ ኃይል ቅዱስ ሥጋውንና ክቡር ደሙን አድርጓቸው ነው። ቀደም ብለን የጠቀስነው የቶማስ ዘአኩዊናስ ድርሳን ሁሉም ለእግዚአብሔር አይሳነውም፣ እርሱ ሁሉን ቻይ በመሆኑ ሁሉም ነገር ለእርሱ ቀላል ነው ይላል። አማር አልበስሪ በመቀጠል ክርስቶስ የቁርባንን ሥርዓት የሰራበትን ምክንያት ያብራራል። የቁርባን ሥርዓት የክርስቶስ ሞትና ትንሣኤ መታሰቢያ ነው ብሎም በሉቃስ ወንጌል ምዕራፍ 22 ቁጥር 19፣ በዮሐንስ ወንጌል ምዕራፍ 6 ቁጥር 51፣ በአንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 24 እስከ 25 ያለውን በመጥቀስ ያብራራል። ክርስቲያኖቹ ይህንን ሥርዓት በመፈጸም ክርስቶስ ባዘዛቸው መሠረት ሞቱንና ትንሣኤውን መታሰቢያ ያደርጋሉ። ራሱን አንድ ካደረገበት ማዕድና ጽዋ እየተመገቡም በክርስቶስ ትንሣኤ ያገኙትን የክብር ትንሣኤና የዘላለማዊ ሕይወት ደስታ ይካፈላሉ። አልበስሪ በዚህ ሐተታው ለሙስሊሞቹ ጥያቄ መልስ እየሰጠ ብቻ ሳይሆን በእስላማዊ ገዢዎች ስር በጭቆና የሚኖሩ ክርስቲያኖች በክርስቶስ ሥጋና ደም የሚሳተፉበትን የትንሣኤ ሕይወት እያሰቡ የሚገጥማቸውን መከራና ሞት በትዕግስት እንዲቀበሉ እያበረታቸው መሆኑና ጥናት እያደረጉ ምሁራን አመልክተዋል። ስለ ግዝረትና የጥምቀት በሊዮን ሳልሳዊ ስም በተሰጠው የጥብቅና መልስ የአብርሃም የሥጋ ግዝረት ውጫዊ እንደሆነ፣ ፍጻሜው ግን በክርስቶስ የተገኘው የልብ ውስጣዊ ግዝረት መሆኑ ተገልጧል። የዚህ ድርሳን ጸሐፊ እግዚአብሔር ሰዎችን ከብሉይ ኪዳን የሕግ ቀንበር ነፃ ባወጣው በአሁኑ ዘመን የግዝረት ሕግ ጠበቃ በመሆናችሁና ይህንን የማያደርገውን በመተቸታችሁ ልታፍሩ ይገባል በማለት ይገስጻል። ቀድሞ እግዚአብሔር በነቢዩ ሕዝቅኤል የሰጠው የእውነተኛው እጥበት ተስፋ የተፈጸመው በክርስትና ጥምቀት እንደሆነም ያትታል። ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ የሚለው ቃል ማለት ነው። የሱሚያ ቴዎሎጂ አረቢካ ደራሲ የክርስትና ጥምቀት የሰው ሳይሆን የእግዚአብሔር እጥበት እንደሆነና ሰው ይህንን ካገኘ በውጫዊ እጥበት ለንጽህና መልካም ቢሆንም ለመጽደቅ መጣር እንደማያስፈልገው ያስረዳል። ከዚህ ጋር ተያይዞ የሚነሳው ጉዳይ ከጸሎት በፊት የመታጠብ ስርዓት ነው። ሙስሊሞቹ ሳይታጠቡ የጸለዩት ጸሎት በእግዚአብሔር ዘንድ ተቀባይነት የለውም ሲሉ፣ ክርስቲያኖቹ ከእግዚአብሔር ፊት የሚያቀርበው ዋናው እጥበት ጥምቀት መሆኑን ጠቅሰው ሌላው ግን በውጫዊው ንጽህና እንጂ ከጽድቅ ጋር ሊገናኝ አይገባም ይላሉ። በአንድ መነኩሴና በእስልምና መምህራን መካከል የተደረገን ጥንታዊ ክርክር እንደያዘ የሚነገረው ድርሳን ሙስሊሞቹ ጥምቀት ያነጻል ካላችሁ ጥምቀት በውሃ አይደለምን? የመታጠብ ስርዓት ከኃጢአት አያነጻም ለምን ትላላችሁ? የሚል ጥያቄ እንደሰነዘሩት ተገልጿል። መነኩሴውም የጥምቀት ጸጋ በመንፈስ ቅዱስ ኃይል እንጂ በውሃው ተፈጥሮ ችሎታ እንደማይሰጥ ያስረዳል። ሰዎች ከሚታይና ከማይታይ ሁለት ባህሪያት ውህደት እንደተገኘን ሁሉ መንፈሳዊያን የማይታየውን ጸጋ በሚታይ ነገር በኩል እንቀበላለን በማለት ይመልሳል። መንፈስ ቅዱስ በጥምቀት ውሃ ላይ እንደሚወርድ ምን ማረጋገጫ አላችሁ ለሚለው ጥያቄም መነኩሴው የሚከተለውን መልስ ይሰጣል። ይህንን በእርግጠኝነት የምናውቀው የእግዚአብሔር ቃልና መንፈስ ከሆነው ከክርስቶስ ነው። የዚህን ነገር ምሳሌ በዮርዳኖስ ሲጠመቅና መንፈስ ቅዱስ በርግብ አምሳል ከእርሱ ላይ ሲያርፍ አሳይቶናልና በማለት ይመልሳል። መንፈስ ቅዱስ በዚህ መልክ በእናንተ ላይ ይወርዳል እያለን ነው። ማሳያም ምልክታችንም አርአያችንም ጭምር ነው። ለዚህም ማረጋገጫው የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ከሰማይ ከአብ ዘንድ መምጣቱ ነው። ከዛን ጊዜ ጀምሮ ስርዓቱንና ጸጋውን ተቀብለናል። ጌታችን ክርስቶስ እርሱ ቀድሞ አርአያ ሆኖ ያልፈጸመውን ነገር እኛ እናድርግ ዘንድ ወይም እንፈጽመው ዘንድ አላዘዘንምና በማለት ይመልሳል። አማር አልበስሪ በበኩሉ ሙስሊሞች ከሩካቤ በኋላ የሚያደርጉትን እርሱ ጥቅም አልባ የሚለውን እጥበት አንስቶ ውጫዊ አካልን በውሃ ታጥቦ መንጻትን እንደ ጽድቅ እየፈጸሙ ውስጥን ከኃጢአት የሚያነጻውን የእግዚአብሔርን እጥበት ወይም ጥምቀትን ማናናቅ እንደሌለባቸው ያስረዳል። የሰው ዘር ፈሳሽ እግዚአብሔር ሰውን የሚፈጥርበት መልካም ነገር ሆኖ ሳለ ይህንን እንደ ኃጢአት ቆጥሮ ከታች እስከ ላይ መታጠብን እንደ ጽድቅ ሥራ የሚቆጥር አካል ከአሮጌ የኃጢአት ሕይወት የሚያጥበውን ጥምቀትን ማናናቅ የሚያስገርም እንደሆነ ይጠቁማል አማር አልበስሪ። ቀጥሎም የጥምቀትን ክርስቲያናዊ ጥቅም ያብራራል። ጥምቀት የሞትንና የትንሣኤን ምልክት ነው። ክርስቲያኖች ሲጠመቁ የክርስቶስን ሞትና ትንሣኤ እንደሚካፈሉ ይመሰክራሉ። በረቂቅ የመንፈስ ቅዱስ ሥራም ከትንሣኤ በኋላ ወደሚቀበሉት አዲስ ዘላለማዊ ሕይወት መንፈሳዊ ልደት ይወለዳሉ። ይህ የሰው ባህሪ መታደስም በውሃ መሆኑም ቀድሞ የሰው ልጅ ሲፈጠር ውሃ ትልቅ ድርሻ ስለነበረው ነው ይለናል አማር አልበስሪ። አማር አልበስሪ ሸክላ ሰሪን እንደ ምሳሌ ይጠቅሳል። ሸክላ ሰሪ ከውሃና ከአፈር ሸክላ ይሰራል። ሸክላው ሲያረጅና ሲፈርስ ሰሪው የሸክላውን ፍርስራሽና ውሃ በመጠቀም እንደገና ይሰራዋል፣ ያድሰዋል። እግዚአብሔርም በጥምቀት ወይም በውሃ የሚያድሰን እንዲህ ባለ መንገድ ነው። በክርስቶስ ማዳን ያመኑ ሰዎች በጥምቀት ክርስቶስ ወደ ሰጣቸው አዲስ ሕይወት ይገባሉ ይለናል አማር አልበስሪ። የልቡና ችሎት መጽሐፍ ተፈጸመ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ፈቃዳችን ብንተረጉመው፣ እንደ ፈቃዳችን ብንተረጉመው፣ በውጥን የሚያስቀር ስህተቱ ብዙ ነው። በውጥን የሚያስቀር ስህተቱ ብዙ ነው። ከቶ በሰው ፈቃድ ትንቢት እንዳልመጣ፣ ከቶ በሰው ፈቃድ ትንቢት እንዳልመጣ ይነግረናል መጽሐፍ ከሕግ እንዳንወጣ፣ ይመክረናል መጽሐፍ ከሕግ እንዳንወጣ። እንጠይቅ መምህራን ያሉት በደረጃ፣ እንጠይቅ መምህራን ያሉት በደረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ። መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል።